ቲዩብ ቻናል ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም በእናንተ ላይ ይሁን ብያለሁኝ። እንግዲህ ዛሬ የመጣሁት እንኳን አደረሳችሁ ለማለት እና ምኞቴን ለመግለጽ ያክል ነው። እስከ መጨረሻው ትከታተሉኝ በአክብሮት ጋብዛለሁኝ ማለት ነው። በመጀመሪያ ግን ለሰኪና ዩቲዩብ ቻናል አዲስ የሆናችሁ ካላችሁ የ subscribe button ኗን በመጫን ቤተሰብ ይሁኑ። ማንኛውም የምለቃችሁ አዳዲስ ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ ዛሬ እንደምታዩኝ ጥበብ ለብሼ ነው የመጣሁት። አዲስ ዓመት ስለሆነ ያው በዓሉን ለማሰብ ያክል ነው። አልቆምም፣ አይታያችሁም። በስልክ ስለምቀርጽ ብዙ አይታያችሁም። ካሜራውም ጥራት ላይኖረው ይችላል። እንግዲህ ትንሽ ነገር ልበል እና እናንተን ሳይሰለቻችሁ ማለት ነው። እንግዲህ 2013 ነው አይደል? መጪው 2013 እየገባ ነው። ዋዜማ ምናምን እየደረሰ ነው። 2012 እንግዲህ በጣም ከባድና የሚያስጠላ ጊዜ ነበረ። በጣም ብዙ ነገር ሰምተናል፣ ብዙ ነገር አሳልፈናል። ሁላችንም ጭንቅላት ላይ የማይፋቅ ነገር ማለት ነው። ወንድም ለወንድም የተገዳደለበት፣ ዘር ከሃይማኖት፣ ሃይማኖት ከሃይማኖት፣ ዘር ከዘር የተፋጀበት፣ ኢትዮጵያዊነታችንን ረስተን በጎሳና በዘር ብቻ ተለያይተን ወንድም ለወንድም ሲገዳደል የኖረበት ጊዜ ላይ ነበረ። ምክንያቱም ኢትዮጵያዊነት አንድነታችን ነው። ግን ያንን ረስተነዋል። ሁላችንም ውስጥ ያለነው አማራ አማራው፣ ትግሬ ለትግሬ እየተባለ ተከፋፍሎ ኢትዮጵያዊነታችን ተበታትኗል። 2013 ላይ የገጠመን ችግር፣ ያሳለፍነው ጊዜ እውነት ለመናገር በታሪክ ላይ የሚጻፍ ዓመት ልበለው እኔ በራሴ መቼም ከጭንቅላት የማይፋቅ ጊዜ ነው። ምክንያቱም ነክቶ የምንሰማው ነገር በሙሉ፣ የሚለቀቁት ነገሮች፣ የሚለቀቁት ዜናዎች፣ ወንድም ለወንድም ተገዳድሎ፣ በዛ ላይ ኮሮና አለ። በጣም ከባድ ጊዜ ነው። ስንት ወገኖቻችን ናቸው ያለቁት በዘረኝነት፣ በኮሮና፣ እርስ በርስ በመገዳደል፣ በማይረባ ነገር። ይቅር መባባል እየተቻለ፣ ወንድምነት ሰላምን ሰፍኖ ሀገራችንን ማሳደግ፣ የሰላም ህይወት መኖር እየተቻለ፣ ነገር ግን ያንን ወደ ጎን ብለን ዘረኝነትን ወደን ዘረኝነትን መርጠን እርስ በራሳችን እየተገዳደልን ነው ያለነው። ወንድም ለወንድሙን እየገደለ ነው ያለው። ወንድም ለወንድሙ ጉድጓድ እየቆፈረ ያለንበት ዘመን ላይ ነው ያሳለፍነው። 2012 ስንት ህዝብ ነው የሞተው? እስኪ ሁላችሁም ይህን ጠይቁ ጭንቅላታችሁን። 2013 እንዴት ነበር ያለፈው? በጣም ከባድ ጊዜ ነበር። እኔ መቼም አልረሳውም፣ በእኔ ማለት ነው። ምክንያቱም ህፃናት የተደፈሩበት፣ አባት ልጁን የደፈረበት ጊዜ፣ ሁላችንም ግን አያገባንም ብለን አልፈነዋል። ምንም አይነት ጥሩ ነገር የተፈጠረ አልሰማሁም። 2012 ላይ አንድ ጥሩ ነገር ሰምቻለሁ። እሱም አባይ ግድብ ማለቁ፣ መጠናቀቁና ውሃ መሙላት መጀመሩ፣ እሱም ብቻ ነው የሰማሁትኝ። ወንድም ለወንድም ሲገዳደል፣ አባት ልጁን ሲደፍር፣ ህፃናት ሲደፈሩ፣ ግብረ ሰዶማዊነት አይሼ ቆጥሬ አልዘልቀውም። በጣም ከባድ ጊዜ ነው ያሳለፍነው 2012 ያለንበት አሁን፣ ምክንያቱም 2012 አላለቀም እና ይሄ ጊዜ በጣም የሚያስጠላ ጊዜ ነው። 2013 ግን ይህ ሁሉ ነገር አልፎ እጅ ለእጅ ተያይዘን ሰላም እንደሚሆን፣ በስደት ያላችሁ እህት ወንድሞች የሀገራችን ገብተን የራሳችን ቤተሰብ መስርተን ደስተኞች እንደምንሆን እምነት አለኝ፣ ተስፋም ጭምር ነው። ይሄ ለሁላችንም ነው። ሙስሊም ክርስቲያን ዘር አይለይም። ሁሉም ኢትዮጵያዊ ከውጭ ያላችሁት በሀገራችን ገብተን አግብተን ወልደን የራሳችን ቤተሰብ መስርተን የምንኖረው ያድርገን። ሁለተኛ ነገር እዚህ ሀገር ላይ ብዙ በስደት ያላችሁ እህት ወንድሞች ታውቁታላችሁ ህመሙን። ሸቃላ እየተባልን፣ ከዳማ እየተባልን፣ እየተሰደብን፣ ብዙ ነገር እያሳለፍን ከሰው በታች ሆነን አንቀርም። ምክንያቱም እዚህ ቦታ ላይ የመጣ ነው ጥሩ ነገር አግኝተን የተሻለ ህይወት ይኖረናል ብለን እስከሆነ ድረስ ነገ ሀገራችን ገብተን እኛም በሀገራችን ላይ ማዳሞች ነን። ይሄን አትርሱ። ብዙ አረብ ሀገር ላይ የምንኖር ሴቶች አረብ ሀገር ሴቶች በሚል ስም ወጥቶልን ኢትዮጵያዊነታችን ተረስቶ ግን አረብ ሀገር የሚል ቅጽል ስም ወጥቶልን ያ ቅስማችንን በየቀኑ እየሰበረው በዛው ልክ ብዙ ነገር እየተባልን አላውቅም። አንዳንዴ ኢትዮጵያዊነታችንን የተረሳ ይመስለኛል። እኛም ኢትዮጵያውያኖች ነን። እኛም እዚህ ሀገር ላይ የመጣ ነው የተሻለን ህይወትን የተሻለ የነበረንን ነገር ለማሳደግ እንጂ ፈልገነው አይደለም። ማንም ሰው ስደትን አይፈልግም። ማንም ሰው የሰው ቤት ሄዶ ሽንት ቤትን ማጠብ አይፈልግም። ማንም ሰው የማንንም መጥባህ ማጠብ አይፈልግም። እጃችን እየተቆራረጠ እየደማ ብዙ ነገር እያሳለፍን ግን የአረብ ሀገር የሚል ስም ቅጽል ወጥቶልን አንገታችንን ሰብረን የቀረን ስንቶቻችን ነን? ስንቶቻችንንስ አረብ ሀገር ያሉ ሴቶች ባለጌዎች ናቸው ስንባል አንገታችንን ደፍተን ወደዛ ህይወት የገቡ ስንት እህቶቻችን ናቸው ህይወታቸው የተበላሸው? አንዳንዴ በፌስቡክ የማያቸው ነገሮች አሉ። የአረብ ሀገር ሴት እንደዚህ ናት፣ አረብ ሀገር እንደዛ በተባሉት ልክ ነው ወጥተው እዛ ቦታ ላይ የሚገኙት። ምናልባት ያ የእነሱ ደካማ ጎን ሊሆን ይችላል። ግን ለማንኛውም የአረብ ሀገር ወንድሞቼም ሴት እህቶቼም የምመክራችሁ ነገር ቢኖር በተባላችሁት ቦታ አትገኙ እንጂ ማንም ምንም ይበላችሁ ቢገባቸው የአረብ ሀገር ሴት ማለት ልክ እንደ ሻማ እየቀለጠች ለቤተሰቧ የምትኖር፣ ልክ እንቅልፍ ሳንተኛ፣ የሰው ልጅ 8 ሰዓት መተኛ ሲችለው 2-3 ሰዓት እየተኛን እንቅልፍ አተን የሰው ቤት የሰው ሀማም እያጠብን የሰው ቤት እያጸዳን የማንንም ኩሽና እያጠብን እየኖርን ግን ስም ወጥቶልናል። ወላሂ የአረብ ሀገርን ሴት ለመግለጽ እኔ ቃል የለኝም። ስንቶቻቸው ናቸው ሳይበሉ 3 ቀን 4 ቀን እያደሩ የሚሰሩት? ስንቶቻቸው ናቸው አሟቸው ወገባቸውን አስረው አመመን እኮ ሆስፒታል እንውሰዱን እንኳን ቢሏቸው እንኳን የሚወስድ አሰሪ የለም። አንዳንድ አላህን የሚፈራ ሰው ካልሆነ በስተቀር የሰውነት የሰብአዊነት የሚባል ነገር ያልፈጠረበታቸው ማዳሞች አሉ። ብዙ ስቃይ እያሳለፍን እየኖርን የአረብ ሀገር የሚገልጽ ስም ይገባቸዋል ብለው ብዙ ነገር እንባባላለን። በዛውም ልክ የአረብ ሀገር ሴት ተብላም ቆሻሻ አይነት ስም ሲወጣላት፣ ይሄ ስም ሲወጣላት ግን ከተባልኩ ብላ መጥፎ ህይወት ውስጥ ገብታ የውጭ ዜጋ እያገባች ለገንዘብ ብላ ብዙ ህይወቷን ያመሰቃቀለ ሴት አለች። ግን ለምንድን ነው ያቺ ሴት እንደዛ ያደረገችው ብሎ ከመጠየቅ ይልቅ ሁላችንም ጣታችንን እንቀስርባታለን። እስኪ አንድ እህቴ፣ አንድ ወንድሜ፣ አንድ ጥያቄ ልጠይቃችሁ። አረብ ሀገር ላይ መታ የተመሰቃቀለ ህይወት የምትኖሩ ሴት ወይም የተሳሳተ መንገድ ላይ ያለ ሴት ለምን ይመስላችኋል እንደዛ የምታደርገው? እንደዛ የምታደርገው ወይ በአረብ ተደፍራ ሊሆን ይችላል፣ ወይም በራሷ ዜጋ ተደፍራ ያንን መንገድ መመለስ ስላቃታት ተስፋ ቆርጣ ነው እንደዛ አይነት ህይወት ውስጥ የምትገባው። አብዛኞቻቸው በእንደዛ አይነት መንገድ ነው ህይወታቸው እየተመሰቃቀለ ያለው። ግን ያንን ከምናስብ ይልቅ የአረብ ሀገር ሴት ብለን እጃችንን ብንቀስርባት ይሻላል። የእሷን ግን በውስጥ የያዘችውን ማንም አያውቅላትም። ብዙ ማለት ፈልጌ አይደለም፣ ግን በጣም ውስጤን እያሳመመኝ ያለ ጉዳይ ስለሆነ ነው አሁን የተናገርኩት እንጂ እንኳን አደረሳችሁ ለማለት ብቻ ነበር የመጣሁት። እና ቅድም ፌስቡክ ላይ የሆነ ነገር ተጽፎ አይቼ በጣም ስለከነከነኝ ነው። የአረብ ሀገር ሴት ለትዳር አትሆንም፣ ብዙ ነገር ግን እንደ አረብ ሀገር ጠንካራ ሴት የለም። አላኩሊ ሀሊ በዚህ ይብቃኝ እና ሁላችንም የአረብ ሀገር ሴቶች በአጠቃላይ ልላችሁ የምፈልገው ነገር የአረብ ሀገር ሴት ብንባልም ነገ ከነገ ወዲያ አገራችን ላይ ማዳሞች ነን። ሁሉም ነገር ዛሬ ያልቃል። ሁሉም ነገር 2013 ሀገራችን የምንገባበት የራሳችን ቤተሰብ መስርተን አግብተን ወልደን እዚህ ቦታ የሰው አኗኗሪ ብንሆንም አገራችን የራሳችንን ህይወት መኖር የምንጀምርበት ጊዜ እንዲሆንልኝ ምኞቴ ነው። ሀገራችን ሰላም ሁና ተረጋግታ ወንድም ከወንድም ሳይሆን የማይገዳደልበት ኢትዮጵያዊነት ብቻ አስተሳስሮን በኢትዮጵያዊነት ብቻ የምናስብበት የምንዋደድበት የምንፋቀርበት አመት እንዲሆንልኝ ምኞቴ ነው። ሙስሊምና ክርስቲያን በድሮ ጊዜ በአባቶቻችን አብረው በልተው አብረው ጠጥተው ልክ እንደ ቄሶቹና ቃልቾቹ ልክ እንደ ጓደኛ በጣም በፍቅር ጥብቅ ወዳጆች ናቸው። ያ ያሰራቸው ኢትዮጵያዊነት ነው እንጂ አንዱ ክርስቲያን አንዱ ሙስሊም ስለሆነ አይደለም። ተመካክረው ሽምግልና ሲቀመጡ አብረው ተቀምጠው ብዙ ነገርን ፈተዋል የድሮ አባቶቻችን በኢትዮጵያዊነት ስም ብቻ። አሁን ላይ ግን ሳስበው ሳስበው ግን ከአንድ እናት አባት ተወልደው ሙስሊምና ክርስቲያን እንዳለ ረስተውት ሙስሊምና ክርስቲያንን ለማጣላት በመሀል ብዙ ሰው እየገባ ጸብ እየተፈጠረ ነው። እስኪ ያንን ወደ ጎን እንተወውና ከአባቶቻችን ያለውን ፍቅር ብቻ እንቅሰም። ጥሩ ነገር ብቻ ማለት ነው። መጥፎን ነገር ከጭንቅላታችን እናስወጣ። እኔ አንድ ሙስሊም ክርስቲያን ጓደኛ ስቀርብ ኢትዮጵያዊ በመሆኗ ብቻ ሊሆን ይገባል እንጂ ሃይማኖታችን የግላችን ነው። ሃይማኖት ምንም በሃይማኖታችን ሳንነካካ ብቻ በኢትዮጵያዊነት ብቻ ተሳስረን ሰው ሰው በመሆናችን ብቻ ተዋደን ተከባብረን የምንኖርበት ጊዜ ይሁን። ሁለተኛ እስኪ ፍቅርን ከድሮ ሰዎች እንማር። አሁን ላይ ያለው ስልጥንና አይባል እንደዚህ አይነት ስልጥንና አላውቅም። እኛ እኮ የተማረ ትውልድ ያለበት፣ ትምህርት የተስፋፋበት፣ እውቀት የተስፋፋበት፣ ብዙ ነገሮች የተስፋፉበት ዘመን ላይ ነን። እስኪ አርቀን እናስብ። ፍቅርን ብቻ እናስብ። ጥላቻን ወደ ጎን እንተው፣ ከራሴም ጨምሮ ማለት ነው። እስቲ አንድነትን ብቻ እናስብ። ለሰው ልጅ ያለንን ጥላቻ እስኪ ከዛሬ አሁን ካሁን ካለንባት ሰዓት ጀምረን ሰዎችን ብቻ እንውደድ፣ ለሰዎች ብቻ ፍቅር እንስጥ። ማንም ሰው በቆፈረ ጉድጓድ መልሶ ራሱ ነው የሚገባበት። ያ አይጠቅመንም፣ ያ ይጎዳናል እንጂ ምንም የሚጠቅመን ነገር የለም። ስለዚህ ሰላምን የምንፈልግ ከሆነ ከራሳችን እንጀምር። እጅ ለእጅ ተያይዘን ወደፊት እንጓዝ። ኢትዮጵያዊነት ብቻ ይሁን ሰላማችን። ኢትዮጵያዊ ይሁን ብቻ መመሪያችን፣ አንድነታችን፣ ፍቅራችን፣ አገራችን ኢትዮጵያን ብቻ ትሁን እንጂ እምነትና ዘር ይብቃን። ኦሮሞ፣ ትግሬ፣ አማራ ላ ሁላችንም አንድ ኢትዮጵያውያን ነን። የኦሮሞ፣ የትግሬ፣ የአማራ፣ የጉራጌው፣ የደቡቦቹ ሁሉም ደማችን አንድ ነው። የሚለያየው ነገር የለም። ሁላችንም ሰዎች ነን። እስኪ ሰው በሰብአዊነታችን ብቻ እንኑር። ሰው ሰው በመሆናችን ብቻ ተዋደን ተፋቅረን ሀገራችንም ሰላም ትሆናለች። ያን እኛ ሰላም ስንሆን ነው። ወንድምና ወንድም እየተገዳደለ ቤት ውስጥ ያለው መጥፎ ጥላቻ ሳይጠፋ ሀገር ሰላም ልትሆን አትችልም። እና ከቤት ያለውን ነገር ስናጸዳ ነው ነገ ከነገ ወዲያ ሰላም ያላት ብሩህ ተስፋን የምናይ። ነገ ከነገ ወዲያ ለልጅ ልጆቻችን ማስተላለፍ የምንችለው ቤታችንን ሰላም ስናደርግ ብቻ ነው። እኔ በመጥፎ ነገር ውስጤ እያሰበ ለጓደኛዬ፣ ለወንድሜ፣ ለአንድ ወገኔ መጥፎ ነገር እያሰብኩኝ መቼም አገሬን ሰላም ትሆናለች ብዬ መጠበቅ አልችልም። እርግጠኛ ነኝ በሁላችንም አእምሮ ውስጥ በሁላችንም ጭንቅላት ውስጥ የምናስበው አንድ ነገር ሀገራችን ሰላም ትሁን ብለን ነው አይደል? ይህንን ማድረግ የምንችለው ግን እርስ በራሳችን ስንተሳሰብ ነው። ይህንን ማድረግ የምንችለው ጥላቻን ከውስጣችን አውጥተን እንጣለው። አንድነታችንን ብቻ እናስብ። ትግሬ ትግሬ ስለሆነ ብቻ፣ አማራ አማራ ስለሆነ ብቻ፣ ኦሮሞ ኦሮሞ ስለሆነ ብቻ አይደለም መዋደድ ያለብን፣ ሰው ሰው በመሆናችን ብቻ። ከኢትዮጵያ ውጪ ስለ ፖለቲካ እስኪ አሁን ሳውዲ አረቢያ ላይ ኖርኩ የተወሰነ ጊዜ ቢሆን አንድ ቀን ግን ስለ ፖለቲካ ተነስቶ ወይም ደግሞ በመጥፎ ጸብ ሲነሳ አይቼ አላውቅም፣ ሰምቼም አላውቅም። ግን ሁሌም ስለ ኢትዮጵያ ነው የሚወራው፣ ስለ ኢትዮጵያ መጥፎ ነገር ነው የሚሰማው። ይህ ነገር ግን አይቆጨንም? እስኪ ይሄ ነገር ይቆጨንና ሰላም እናስፍን። ሀገራችን ሰላም እንድትሆን ማድረግ የምንችለው እኛው እኛው ራሳችን ነን። እኔ ራሴ ጭምር ሁላችንም አንድ እጅ ሳይሆን ሁሉም ሰው እጅ በእጅ ሲያያዝ ነው። ከአንድ ሁለት ሶስት አራት እያለ ሲጨምር ነው ሁሉም ነገር ማደግ የሚችለው። እና 2013 እጅ ለእጅ ተያይዘን ሀገራችን እናሳድጋት። ሀገራችንን ጥሩ ትውልድ ለትውልድ የምትተላለፍ ሀገር እናድርጋት፣ ለልጅ ልጆቻችንም ጭምር።
ምክንያቱም ህይወት በዚህ አታበቃም። እንወልዳለን፣ እናገባለን፣ ቤተሰብ ይኖረናል ምናምን ነገር፣ ለልጆቻችን የምናስተላልፈው ደግሞ ጥሩ ነገር እስከሆነ ድረስ ለእኔ የማልፈልገውን ነገር ለሌላ ሰው አንመኘው። እኔ ጉድጓድ መግባት የማልፈልግ ከሆነ እኔም ደግሞ ለሌላ ሰው መመኘት የለብኝም ማለት ነው። እና ይበቃኛል ይሄን ያክል ካልኩኝ፣ ብዙ ነገር ስላስጠላኝም ስለደበረኝም ስለከፋኝም ጭምር ነው። ወላሂ በጣም ነው የከፋኝ። 2012ን ሳስበው ወላሂ መቼም ከጭንቅላቴ የማይፋቅልኝ አመት ነው። ከባድ ጊዜ ማለት ነው። እና 2013 ሰላም ያለው፣ ጥሩ ነገር የምንሰማበት፣ ሰላም፣ ፍቅር፣ መተሳሰብ፣ መተባበር፣ አንድነት የምናይበት፣ ሀገራችን ተለውጣ ትልቅ ደረጃ ደርሳ ከድህነት ተርታ ወጥታ ጥሩ ደረጃ የምናይበት አመት ይሁንልን። በስደት ያላችሁትም አገራችሁ ገብታችሁ ደስተኞች ሁኑ። በማንኛውም ዓለም ላይ ያላችሁ እህት ወንድሞቼ መልካም አዲስ አመት፣ ሰላም፣ የጤና፣ የፍቅር፣ የመተሳሰብ አመት ይሁንላችሁ እላለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። ያስቀየምኩት ካለ ይቅርታ በመናገሬ ውስጥ ማለት ነው። ሁላችሁም ሰላማችሁ ጤናችሁ ብዝዝት ይበልልኝ። ለቻናሌ አዲስ የሆናችሁ ካላችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ያልተመቸውም ካለ dislike ያድርገኝ ማለት ነው። ችግር የለውም። ማንኛውም አስተያየቱ comment ላይ ያስቀምጡልኝ። ሰላም ለእናንተ ይሁን።